አብርሽ አሳቤን አልቀይርም ብሏል። እንግዲህ guys ሀሳቡን አልቀይርም ማለት ነው። በእርግጥ አብርሽ አንዴ ከማለ ማለ ነው፣ እግዚአብሔርን ብሎ ነው። ከዛም እንግዲህ ሳወራ የነበረና ቪዲዮ ላይ እንዳየ ነው እንግዲህ በሰላም በዓልን ማሳለፍ ፈልጋለሁ፣ ያ ነገር ማስታወስ አልፈልግም፣ ተናግሬ ነው መጣሁት ብሏል ማለት ነው። እኔ ግን አንድ ነገር ልንገርክ፣ ማነክ ወይ ማርክዬ፣ እኔ እንደኔ ግን አሁን ታርቆ የለ ከነሱ እነዚህ አይነት የሁለቱ ነው ብዬ ነው ማስበው፣ እንደኔ ማለት ነው። የእውነት ከሆነ ነገሩ የሁለቱ ነው። ሁለቱ ተነጋግሮ ምን በእነሱ እኮ አልተጀመረም ተራርቆ መኖር፣ ባልና ምስትም ፍቅረኛ ማቾችም ገባቸው አይደለ? በእነሱ አልተጀመረም። ለስራ ከሆነ ስራው እያሳካ አራት ነጥብ ተስማምቶ ባልና ሚስት አውርቶበት እሷን በስነ ስርዓት ቁጭ ብሎ ስለ ስራው ሊሆን ይችላል፣ ስለተለያየ ነገር ሊሆን ይችላል፣ አስረድቷት የሁለቱ ነው። በቃ አንተ አሁን አይመለከትም፣ ሲጀምር አይመለከትም ብዬ ነው ማስበው። ለምን የሰው ትዳር ሊኖር አትበል አንተ ራሱ ማለት ነው። የእውነት ነው የምላችሁ፣ ገባችሁ? ባልና ሚስት የራሳችሁ አውርቶ በቃ ብዙ ነገር አስተካክል የለ። አሁን ደግሞ ለነሱ ዋና የምትፈልጉ እናንተም ከኛም audience ሰላም መሆናቸው አብሮ ከጭቅጭቅ ከስድብ ከንዝንዝ አብሮ እንዲሰሩ ነው የኛ ጥረታችንም አስተያየት ስሰጥ የነበረው አይደለ። አሁን ደግሞ አንተ ያ ነገር ማሰብ የለብክም። እንዲታረቁ በስነ ስርዓት አመት በዓል አንድ ላይ እንዲውሉ ከዚህ በኋላ ደግሞ የሁለቱ ነው ብዬ ነው ማስበው። አይመስላችሁም ውዶቼ? ሁለቱ ነው መወሰን የሚችሉት እንጂ ሌላ ሶስተኛ ሰው ሊወስን አይችልም። እውነት ለመናገር እኔ አንዳንዴ እውነት አንዳንዴ ማርኬ ማለት ነው በጣም ያበዛል፣ በጣም ማለት ነው። ይሄ ማንሳት አልነበረበትም። ለምን መታረቅ ነበረባቸው። ታርቋል አይደለም? እንደ ቪዲዮ ነው የምላችሁ፣ እግዚአብሔር ነው የሚያውቀው። እንደ ሌሎቹ እኔ አላቅም። ገባችሁ አይደለ? ግን እንደ ቪዲዮ ነው ሁሌ የምላችሁ። እኔ ለዛ ነው የሚጠነቀቀው። ከጀርባ ምን እንዳለ አናቅም። እኔ በሩቅ ነው ያለሁት። እናንተም የሰው ልጅ እርግጠኛ ሆናችሁ ማውራት አትችሉም። በነገራችን ላይ እርግጠኛ ስለዛ ሰው ለዛም በሚዲያ አውቃችሁ እርግጠኛ ሆናችሁ ማውራት አትችሉም። እንደኔ ነው፣ የራሴ አስተሳሰብ ነው። ባየው ነው አስተያየት የሚሰጠው ሁሌ እነግራችኋለሁ። እና ማርኬ ታው በቃ ሁለቱም ከታረቁ ከተስማሙ ካወሩ በቂ ነው። የሁለቱ እነሱ ናቸው ማስተካከል የሚችሉ ብዬ ነው ማስበው። እኔ ህፃን አይደሉም። ገባችሁ አይደለ? ህፃን ስላሉ ነው ራሳቸው ነው ማስተካከል ያለባችሁ። ለምን ጉዳይ እንደሚሄድ ለምን እንጂ አላውቅም። ይሄናል ስደት የሚያስከዱ ኑሮ ላይ አይደለም አብርሽ፣ እውነት ለመናገር ለብዙ ወጣቶች ይተርፋል። እንኳን እውነት እኔ ባለፈው ራሱ ለዛ ልጅ ለታመመ ልጅ ወጥቶ መለመኑ በጣም ነው የገረመኝ። እውነት ለመናገር እንኳን መለመን አይደለም ከጓደኞቹ አካባቢ ላሉት ጓደኞቹ 100,000ም አያጡም ብዬ ነው የማስበው። ለምን አቅም አለው። YouTube በደንብ ይታይለታል፣ በጣም ይከፍላል። YouTube ታውቃላችሁ፣ እንኳን እሱ አይደለም እኛ በትንሹ ወደ 5,000 ነው አይደለም የሚከፈልን፣ ትንሽ በቃ ትንሽ ከተባለ ማለት እኮ ነው። ገባችሁ? እነሱ ደግሞ ታውቃላችሁ view አለው፣ like አለ፣ subscribe አለው ምናምን። Subscribe ትርጉም የለውም። ግን ምን ልላችሁ ፈልጌ ነው ውዶቼ፣ አብርሽ ይሄናል ተሸግሮ የሚወጣበት ምክንያት የለም። ግን የሰው ልጅ ደግሞ ለውጥ ይፈልጋል። ከዚህ የተሻለ ሊፈልግ ይችላል። ትምህርት ሊማር ይችላል ምናምን እና ለማንኛውም በዓል እንግዲህ ፋ ብሏል ማለት ነው። አብረ ማን ነው ማርኬ surprise አደረጋቸው። በጣም ነው የሚያምረው ቀሚስ ማለት ነው። በጣም የሩታን ቀሚስ በጣም ወድጃለሁ። በነገራችን ላይ በጣም ነው የሚያምረው። ባለፈው የለበሰችው ራሱ ለዱባይ የተነሱበት ፎቶ በጣም ነው የሚያምረው። አበሻ ቀሚስ አይታችሁ ከሆነ ማለት ነው እና በጣም ነው የሚያምረው። ወድጃለሁ እውነት ለመናገር። ለማንኛውም ውዶቼ እንግዲህ አብርሽ ሀሳቤን አልቀይርም፣ በጀመራም ተናግሬ አስጠንቅቂያችሁ ነው የመጣሁት ብሏል ማለት ነው። እናንተም ቃላችሁን ጠብቁ፣ እኔም ቃሌን ጠብቄ ብዙ ነገር እዛ አስተካክዬ ነው መጣሁት። እሱን ደግሞ ማበላሸት አልፈልግም ብሏል። እውነት ለመናገር ይሄ የባልና ሚስት ውሳኔ ነው ብዬ ነው ማስበው። ይሄ እንደውም ሚዲያ ላይ ማምጣት አልነበረባችሁም። እውነት ለመናገር ማንሳትም አልነበረባችሁም። ለምን ሁለቱ ነው የሚኖሩት ህይወት አይደለ guys? ሁለቱ ስለሚኖሩ ተስማምቶ አውርቶበት ተስማምቶ ነው የማስበው። ሩታም እንግዲህ እልክ ይዛለች እስካሁን። ትዳር ላይ እልክ አያስፈልግም አልሰማም ብለሻል አንቺም ሩታ ማለት ነው። አረጋጊውና እሷም እንግዲህ እሄዳለሁ ብላለች ማለት ነው። ነገሩ እንግዲህ አላቅም። አብርሽም አልፈልግም ሄዳለሁ አለ፣ እሷም ደግሞ ሄዳለሁ አለች። እሷ ግን ግዴታ ነው እውነት እርጉዝ ሆና ከሆነ ለመውለድ ግዴታ ነው። እውነት ለመናገር እናት ጋ ነው አሪፍ ብዬ ነው ማስበው። ለማንኛውም ውዶች እንኳን አደረሳችሁ። እንግዲህ እነዚህ ፋብሎ ስለመጡ በጣም ደስ ብሎኛል። በአዲስ ስራ ብትመጡ ደስ ይለናል። ከዚህ ርዕስ ብትወጡ ደስ ይለናል። ወዳችኋለሁ። መልካም አዲስ ዓመት ይሁንላችሁ ውዶች።